የእግዚአብሔር ቃል ንባብ ጥሩ እየሄደ ነው ብዬ ተስፋ አድርጋለሁ። በየግላችን እግዚአብሔር ይረዳናል። በርቱ፣ እንበርታ። ዛሬ እንግዲህ የምንመለከተው ከምዕራፍ 4፣ ዘፍጥረት ምዕራፍ 4 እስከ 11 ያለውን ክፍል ነው። እንግዲህ ደጋግሜ እንደነገርኳችሁ ይሄ ጥልቅ ትምህርት አይደለም። ዓላማው miss ማድረግ የሌለብንን ክፍል፣ እንደው ሳናያቸው ማለፍ የሌለብንን ነጥቦች ማንሳት ነው። ወንጌሉን እንድናይ ለመርዳት ነው። ክርስቶስ ኢየሱስን እንድናይ ለመርዳት ነው። ከእያንዳንዱ የመጽሐፍ ቅዱስ section ያንን ማየት መቻል አለብን፣ መጽሐፍት ሁሉ ስለ ጌታችን የሚያወሩ ከሆነ። ስለዚህ ዛሬም የምናደርገው ያንኑ ነው። የወፍ በረር ቅኝት ነው የምናደርገው ከምዕራፍ 4 እስከ 11 ያለውን እና ዋና ዋና ነጥቦችን እናነሳለን። ምዕራፍ 3ን ስንጨርስ እንግዲህ አንድ ያነሳነው ዋና ነጥብ ምንድን ነው? ጌታ እግዚአብሔር አምላክ እባቡን ወይም ሰይጣንን በረገመበት ወቅት የተናገረው አንድ ንግግር አለ። ምዕራፍ 3 ቁጥር 15፣ በአንተና በሴቲቱ መካከል፣ በዘርህና በዘሯ መካከል ጠላትነትን አደርጋለሁ። አንተ ሸኮናውን ወይም ተረከዙን ትቀጠቅጣለህ፣ እርሱ ደግሞ ራስህን ይቀጠቅጣል ብሎ ሲናገር እንመለከታለን። እና ይሄ ፍጻሜ ያገኘው በክርስቶስ ኢየሱስ እንደሆነ፣ ከሴቲቱ በተወለደውና በመስቀል ላይ የዲያብሎስን ራስ በቀጠቀጠው በክርስቶስ ኢየሱስ እንደተፈጸመ ያንን አይተናል። ከምዕራፍ 4 እስከ 11 ያለው ክፍል እንግዲህ ምዕራፍ 3 ላይ የሰው ልጅ በኃጢአት ምክንያት ወደቀ፣ ኃጢአት ወደ ዓለም ገባ። በነገራችን ላይ ዘፍጥረት ምዕራፍ 1 እስከ 11 ያለው ክፍል የሚናገረው ኃጢአት ወደ ዓለም መግባቱን፣ የኃጢአትን አስከፊነት፣ ኃጢአት በዓለም ላይ፣ ዓለም ወይም ምድር በኃጢአት መሞላቷን ነው። ከምዕራፍ 12 እስከ 50 ያለው ክፍል ደግሞ እግዚአብሔር በአብርሃም በኩል በረከትን ወደ ሰው ልጆች ለማምጣት የጀመረውን ፕሮጀክት ነው የሚያሳየው እና በሁለት ዋና ዋና ክፍል ልንከፍለው እንችላለን ዘፍጥረትን። ከ1 እስከ 11 ኃጢአት ወደ ምድር መግባቱ እና የኃጢአትን አስከፊነት፣ ከ12 እስከ 50 ደግሞ እግዚአብሔር እንደገና በረከትን በአብርሃም ዘር በኩል ለማምጣት እና ሕዝቡን ለመባረክ ያደረገውን እንቅስቃሴ ነው የምንመለከተው። ከምዕራፍ 4 እስከ 11 ያለው ክፍል እንዴት ልናስበው እንችላለን? ዮሐንስ ለጌታ ኢየሱስ መንገድ እንዳዘጋጀ፣ እነሆ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ እያለ በኃጢአት የተሞላውን ትውልድ፣ ኃጢአተኛውን ትውልድ ወደ እግዚአብሔር እንዲመለሱ፣ ንስሐ እንዲገቡ እና ለጌታ ኢየሱስ መምጣትና ለጌታ ኢየሱስ አገልግሎት መንገድ ይጠርግ እንደነበረ ሁሉ ከምዕራፍ 4 እስከ 11 ያለው ክፍል የሚጠርገው መንገድ አለ። የኃጢአትን አስከፊነት አጉልቶ በማሳየት ከምዕራፍ 12 ጀምሮ እግዚአብሔር በአብርሃም በኩል ለሚያመጣው blessing ወይም ደግሞ አዲስ የእንደገና አካሄድ መንገድ የሚጠርግ ክፍል ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ምዕራፍ 4 ላይ ጀምሮ የምናገኘው እንግዲህ ሁለት ዘሮች አሉ ብለናል። በዘርህና በዘሯ መካከል ሲል እንግዲህ የእግዚአብሔር ዘር አለ፣ ያ በረከትንና ተስፋን የያዘ ዘር አለ። በዚህ በኩል ደግሞ ሰይጣን ከጀርባው ያለበት እርግማንን እና ቅጣትን የያዘ ዘር አለ። እና ልብ ብለን ማየት ያለብን ከምዕራፍ 4 እስከ 11 ያለውን ክፍል ስናይ እነዚህን ሁለት ዘሮች ነው። ለምሳሌ ምዕራፍ 4 ላይ ስለ ቃየን እናነባለን። ቃየል እንዴት በክፋት ተነሳስቶ ወንድሙን እንደገደለ እንመለከታለን። እና እግዚአብሔር የአቤልን መስዋዕት ተቀበለ ይላል። ወይም ደግሞ ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየንና ወደ መስዋዕቱ ግን አልተመለከተም ይላል። በእርግጥ በዛ ስፍራ ምክንያቱን አናገኝም። በኋላ ግን በአዲስ ኪዳን ፍንጭ እናገኛለን ያ ለምን እንደሆነ። ለምሳሌ ዕብራውያን ላይ ምዕራፍ 11 ላይ አቤል በእምነት እንዳቀረበ መስዋዕቱን ይነግረናል። እና እዛው ክፍል ላይ ወረድ ብሎ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ብሎ እምነት ምን እንደሆነ ጠቅለል አድርጎ ሲነግረን እግዚአብሔር እንዳለ፣ exist እንደሚያደርግ ማወቅ፣ ከዚያም ደግሞ እግዚአብሔር ለሚጠሩት ለሚያምኑት ዋጋን እንደሚሰጥ፣ ብድራትን ወይም መልስን እንደሚሰጥ ማወቅ ነው። እና በዚህ መንፈስ ነው አቤል ያቀረበው። እግዚአብሔርን በሚያመልክ፣ በእግዚአብሔር ላይ እምነት ባለው መልኩ ነው አቤል መስዋዕቱን ያቀረበው። ስለዚህ ቃየል ደግሞ እዛ ስፍራ ላይ እንዴት እንዳቀረበ ባይነገርም ግን በዚህ በተቃራኒው እንዳቀረበ፣ እምነት በጎደለው ልብ፣ እግዚአብሔርን በማያምን፣ እግዚአብሔርን በማያመልክ ልብ እንዳቀረበ ማየት እንችላለን። እንዲሁም አንደኛ ዮሐንስ ምዕራፍ 3 ቁጥር 12 ላይ ቃየልን ሲገልጸው ምን ይላል? ከክፉ ወገን እንደነበረ እና የሰራውም ስራ የክፋት ስራ እንደሆነ፣ በተቃራኒው ግን አቤል የጽድቅን ስራ እንደሰራ ይናገራል። ስለዚህ የልብም ጉዳይ ነው። መስዋዕቱን ሲያቀርቡ አንደኛ የእምነት ልብ ነበረው አቤል፣ ሁለተኛ የጽድቅ ስራ ነው የሰራው፣ በመልካም ልብ ነው ያቀረበው። ቃየን ግን በክፉ ልብ ነው ያቀረበው እና ከክፉም ነበረ ይላል እንግዲህ። ስለዚህ ቃየን በዚህ ምክንያት በክፋት ተነሳስቶ ወንድሙን ለመግደል ሲያስብ እንመለከታለን። ግን እግዚአብሔር ቸር አምላክ ነው። አሁንም የጸጋ አምላክ መሆኑን እንመለከታለን። መጥቶ ቃየንን ምን ይለዋል? ያስጠነቅቀዋል። ክፉ ነገር አስበሃል፣ ኃጢአት በደጅህ ታደባለች፣ ግዘፍባት ወይም ደግሞ ንገስባት፣ ተቆጣጠራት፣ እሷ እንዳትቆጣጠር ይለዋል። አንድ የህፃናት የልጆች መጽሐፍ ሳነብ ይህንን ክፍል ሲያስረዳ በጣም ውብ በሆነ መንገድ ያስረዳል። ኃጢአት በደጅ ታደባለች ሲል ልክ በር ዳር እንደተቀመጠ ድመት፣ ልክ በሩ ሲከፈት ከመቅጽበት እንደሚገባ ድመት አይነት ነው ኃጢአትን የሚስለው። እና ትንሽ ክፍተት ነው የሚፈልገው ኃጢአት ወደ ህይወታችን ገብቶ እኛን ለመቆጣጠር። እና እግዚአብሔር warn ያደርገዋል፣ ያስጠነቅቀዋል። ንገስባት፣ በደጅ ታደባለች ይለዋል። እና ነገር ግን ያንን ቸል ብሎ ሄዶ ወንድሙን ሲገድል እናያለን። ከዛ በኋላ እግዚአብሔር መጥቶ የወንድሜ የአቤል ደም ወደ እኔ ይጮሃል ብሎ ሲለው እንመለከታለን። በጣም የሚያሳዝን ክፍል ነው። የእግዚአብሔር ቃል ሲናገር ወንድሙን የሚጠላ ነፍሰ ገዳይ ነው ይላል አንደኛ ዮሐንስ ምዕራፍ 3 ላይ። ይህንን ክፍል እኔ ሳነበው እንዴት ነው ያስተዋልኩት? የእግዚአብሔር ደም፣ ይቅርታ፣ የአቤል ደም ወደ እግዚአብሔር ከጮኸ እና እግዚአብሔር በዛ በጣም ካዘነ፣ ቃየል ጋር መጥቶ ያንን communicate እስኪያደርገው ድረስ ካዘነ፣ ዛሬም በእውነት በልባችን ቂምና ጥላቻ፣ unforgiveness፣ ይቅርታ ያለመስጠት ነገር፣ የጨለመ ልብ ካለን the same thing ነው፣ ተመሳሳይ ነገር ነው። ምክንያቱም ወንድማችንን እየገደልነው ነው፣ እህታችንን እየገደልናት ነው። ነፍሰ ገዳይነት ከሆነ መጥላት በእግዚአብሔር ዘንድ እኩል ነው ተደርጎ የተቀመጠው እና በእግዚአብሔር ዘንድ ያ ጥላቻ ጎልቶ ይሰማል። ምን ያህል ከባድ እንደሆነ እንድናስተውል ነው ወንድምን መጥላት፣ ይቅርታ አለማድረግ። እና በእግዚአብሔር ዘንድ ደሙ ሲጮህ እንመለከታለን። መጥቶ እግዚአብሔር ያናግረዋል፣ ቅጣት ይቀጣዋል እና ከፊቱ እንዲባረር ያደርገዋል። ያይ ኮብላይ ትሆናለህ፣ ተንከራታች ትሆናለህ ይለዋል። ነገር ግን አሁንም እግዚአብሔር እንደገና የጸጋን ስራ ሲያደርግ እንመለከታለን። ምንም እንኳን ጥፋተኛ ሰው ቢሆንም፣ ፍርድን ቢያስተላልፍም እግዚአብሔር በቃየል ላይ፣ ነገር ግን ቃየን በጣም ከበደው ቅጣቱ፣ የሰራውን ኃጢአት ከበደው እና ያገኘኝ ሁሉ ይገለኛል አለ። እንደዛ በሚልበት ሰዓት እግዚአብሔር ምን አለው? ያገኘህ እንዳይገልህ ምልክት አደርግብሃለሁ፣ ሰይፍ እንድትሆን ብሎ አሁንም ጌታ የምህረትን ነገር ሲያደርግ እንመለከታለን። ምን ያህል ቸር አምላክ እንደሆነ፣ ኃጢአት በበዛ መጠን የእሱም ምህረት እንደሚበዛ እዛም ክፍል ላይ እንመለከታለን። እግዚአብሔር የተመሰገነ ይሁን። እና ከዛ በኋላ እንግዲህ ከሴቷ ዘር የሚወለደው የሰይጣንን አናት እንደሚቀጠቅጥ ነው የተነገረው። አቤል ነበረ እንደ እግዚአብሔር ልብ የሆነ፣ በእምነት የተሞላ ሰው፣ እግዚአብሔርን ደስ የሚያሰኝ መስዋዕት ያቀረበ ተስፋ ምናልባት ይጣልበት ይሆናል። ምናልባት አዳምና ሔዋን ያንን ሰምተው ከሆነ፣ ዘፍጥረት 3:15 ላይ እግዚአብሔር ሲናገር ሰምተው ከሆነ፣ ማን ነው ከኔ ተወልዶ ድህነት የሚያመጣልን ብለው የሚጠብቁ ከሆነ አቤልን ነው ሊጠብቁ የሚችሉት። ነገር ግን አቤልም ሲሞት እንመለከታለን። ታዲያ የእግዚአብሔር ሀሳብ ተሰናከለ ወይ ብንል ነው፣ የእግዚአብሔር ሀሳብ ሊሰናከል አይችልም። እንደገና ሌላ እግዚአብሔር ደግሞ መንገድ አለው፣ ያስቀጥላል። ጌታ የተመሰገነ ይሁን። ዘፍጥረት 4 ቁጥር 25 እና 26ን ስንመለከት አዲስ ልጅ እግዚአብሔር ሰጣቸው። ሴት የተባለ፣ ወንድ ነው ስሙ ነው ሴት፣ ሴት የተባለ ልጅ ሰጣቸው እና ሔዋን ምን አለች? ቃየል በገደለው በአቤል ፈንታ ወይም ምትክ እግዚአብሔር ልጅ ሰጠኝ ስትል ሴት አለችው ይላል። ከዛ ቁጥር 25 ምን ይላል? በእርሱ ዘመን ሰዎች እግዚአብሔርን መጥራት ጀመሩ ይላል። ወይም በእግዚአብሔር ስም መጠራት ተጀመረ ይላል። እግዚአብሔርን ማምለክ፣ እግዚአብሔርን ፊቱን መፈለግ፣ እንደገና ሰው ወደ እግዚአብሔር ተመለሰ። ስለዚህ አሁን እግዚአብሔር አዲስ ዘር እንደገና ሲያስነሳ እንመለከታለን። እና ይሄ የቃየል ዘር እንግዲህ የክፋት ዘር ቢሆንም ከቃየል በኋላ አንድ የዘነጋሁት ምዕራፍ 4 ላይ ላሜህ የሚባል የቃየል የልጅ ልጅ ልጅ ተነስቷል። እሱ ደግሞ በጣም ከቃየንም የከፋ ሰው ነበር። የከፋ ኃጢአት አደረገ እና ኃጢአት ከአዳምና ሔዋን ጀምሮ ከዛ ደግሞ ወደ ቃየል ከዛ ደግሞ ላሜህ ወደ ተባለው እንዲህ እያለ በጣም አስከፊ የሆነ በብዙ እጥፍ እየተባዛ ክፋት በጣም ከፍ እያለ ነው የሄደው። ትውልዱ በተባዛ ቁጥር የቃየል ኃጢአቱና ክፋቱ እንደዚሁ እየተባዛ ነው የሄደው። እንዲሁም ደግሞ በአቤል በኩል እንዲሁም በሴት በኩል ከዚያም ደግሞ ሄኖክ የተባለ አካሄዱን ከእግዚአብሔር ጋር አደረገ የተባለለት ሰው የሴት ዘር ተነስቷል። ከእግዚአብሔር ጋር የተስማማ፣ ልክ እንደ ሴት እግዚአብሔርን ያመልክ እንደነበረ ይሄም ደግሞ አካሄዱን ከእግዚአብሔር ጋር ያደረገ ሰው ተነስቷል። እና ሁለቱን ዘሮች፣ ተቃራኒ የሆኑ ዘሮች አካሄድ ልንመለከት እንችላለን። ከዛ በኋላ እንግዲህ ምዕራፍ 6 ላይ fast forward እናድርገውና የምናገኘው ኖህን ነው። ኖህ ሲወለድ ምዕራፍ 5 ላይ ነው ኖህን መጽሐፍ ቅዱስ የሚያስተዋውቀን። አባቱ ያሳርፈናል ብሎ፣ ከስራችን ከድካማችን ያሳርፈናል ሲል ኖህ አለው ይላል። እንግዲህ ከሴት ዘር ከሄኖክ ቀጥሎ አካሄዱን እንደ እግዚአብሔር ያደረገ፣ ከእግዚአብሔር ጋር ያደረገ ሰው የተነሳው ኖህ ነው። አባቱም ተስፋ ጥሎበታል ያሳርፈናል ብሎ። እና ነገር ግን በኖህ ዘመን ያ በቃየል የተጀመረው ኃጢአትና ክፋት በጣም እጅግ በዛ። ምዕራፍ 6 ላይ ኃጢአት ከመብዛቱ የተነሳ ምድር በኃጢአት ተሞላች ይላል። የሰዎች አካሄድ ተበላሸ ይላል። እንግዲህ ተመልከቱ፣ የተበላሸ አካሄድ አለ፣ ወይም ደግሞ አካሄዳቸውን ከእግዚአብሔር ጋር ያላደረጉ ትውልዶች አሉ። እንደ ሄኖክና እንደ ኖህ ደግሞ እግዚአብሔር የጌታ ሞገስን የነበረባቸው አካሄዳቸውን ከእግዚአብሔር ጋር ያደረጉ ጻድቅና መልካም ሰዎችም ነበሩና ነገር ግን ኃጢአት በዛ፣ ምድር በኃጢአት ተሞላች፣ የሰዎች መንገድ ተበላሸ፣ ክፋት በዛ እና እግዚአብሔር ልቡ አዘነ ይላል። በጣም ልቤን የሚነካኝ ክፍል ነው። እግዚአብሔር አዘነ በዚህ የኃጢአት የሚሰነፍጥ የኃጢአት ሽታ ወደ እግዚአብሔር ደረሰ፣ ምድር ተሞላች። እንግዲህ እግዚአብሔር ዘፍጥረት 1:26 ላይ በመልኩ ሰውን ፈጥሮ ይሄ በእግዚአብሔር መልክ የተፈጠረው ሰው እንዲባዛ ነው የእግዚአብሔር ሀሳብ። ምድርን ሙሏት፣ ብዙ ተባዙ ብሎ ነው የባረከው። ነገር ግን በተቃራኒው ምድርን የሞላት የሰው ክፋትና ኃጢአት ነው እንጂ የእግዚአብሔር image፣ በእግዚአብሔር መልክ የተፈጠረው ሰው ጌታን የሚገልጥ የሚያሳይ ሰው አይደለም። ያ በጣም disappointing ነው እና እግዚአብሔር አዘነ ይላል። እግዚአብሔር emotion አለው፣ ስሜት አለው፣ ያዝናል። ጌታን የሚያሳዝነው ምንድን ነው? ኃጢአት ነው። እንደ እግዚአብሔር ፈቃድ ያልሆነ አካሄድ ነው። ኤፌሶን ምዕራፍ 4:30 ላይ ለቤዛ ቀን የታተማችሁበትን የእግዚአብሔርን መንፈስ ወይም ቅዱሱን መንፈስ አታሳዝኑ ይላል። ጌታን በበደልን ቁጥር፣ እንደ ጌታ ሐሳብና ፈቃድ እንደ ቃሉ ባልተመላለስን ቁጥር፣ ዕለት ዕለት ሕይወት እንደ ሹካ ናት። የጌታ መንገድ አለ፣ የሰው ደግሞ የገዛ የራሳችን መንገድ አለ። በጌታ መንገድ ባልሄድን ቁጥር በእያንዳንዱ incident፣ በእያንዳንዱ ደቂቃ የምንወስነው ውሳኔ፣ የምንሄድበት አካሄድ እግዚአብሔርን የማስደሰት ሳይሆን የማሳዘን፣ እንደ ፈቃዱ የመሄድ ሳይሆን እንደ እኛ ፈቃድ የመሄድ ሲሆን መንፈስ ቅዱስ ያዝናል። በእኛ ውስጥ ያለው መንፈስ ያዝናል፣ ሐዘኔታ ይሰማዋል። እና እግዚአብሔር በእውነት ማስተዋልን ይስጠን፣ ከዚያ ይጠብቀን፣ ጌታን እንድናስደስት። ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 8 ላይ ከእግዚአብሔር እንደተላከ ይናገርና እግዚአብሔርን እንዳስደሰተ ይናገራል። እርሱ የክርስትናችን ጀማሪና ፈጻሚ ነው። በሱ መንገድ ነው መሄድ ያለብን። አካሄዳችን ሁሉ እግዚአብሔርን የማስደሰት እንዲሆን እንጂ የማሳዘን እንዳይሆን ማስተዋል አለብን። እና ምዕራፍ 6 በጣም ይሄ የኃጢአቱ spiral እጅግ አስከፊ ደረጃ ደረሰ። ስለዚህ እግዚአብሔር በቃ ነገሮችን restart ማድረግ ፈለገ፣ እንደገና ማስጀመር። ምድር በኃጢአት ተበላሸች፣ corrupted ሆነች። ስለዚህ እንደገና አዝኛለሁ፣ ተጸጽቻለሁ፣ ስለዚህ ፍጥረትን ሁሉ አጠፋለሁ ብሎ እንደገና በውሃ ምድርን ሲያጠፋና እንደገና ደግሞ restart ሲያደርግ እንመለከታለን። እና ከዚህ ጥፋት የተረፉት ኖህና የኖህ ቤተሰቦች ብቻ ናቸው፣ ስምንቱ። እና ምዕራፍ 8 ላይ ስንመለከት ኖህ መስዋዕትን አቀረበ ለእግዚአብሔር፣ እግዚአብሔርም ደስ የሚያሰኝ ሽታ ሆኖ አገኘው። ስለዚህ በሴት ዘመን ምዕራፍ 4 ላይ በአዳምና በሔዋን ልጅ በሴት ዘመን ሰው እግዚአብሔርን ማምለክ እንደጀመረ፣ የጌታን ስም መጥራት እንደጀመረ፣ ምዕራፍ 8 ላይ ደግሞ ከጥፋት በኋላ እንደ አዲስ ሰው እግዚአብሔርን ማምለክ ጀመረ። መስዋዕት መሰዋት ጀመረ ለእግዚአብሔር። እግዚአብሔርም በዚህ ያንን መስዋዕት ተቀበለ እና እግዚአብሔር እንደገና መጥቶ ምዕራፍ 9 ቁጥር 1 ላይ ባረካቸው ይላል። ብዙ ተባዙ ምድርንም ሙሏት ብሎ እንደገና የዘፍጥረት ምዕራፍ 1 ቁጥር 26ን በረከት፣ አዳምና ሔዋንን የባረከበትን በረከት እንደገና ባረከ። ስለዚህ የእንደገና አካሄድ እግዚአብሔር እየጀመረ ነው። ባረካቸው ይላል ምዕራፍ 9 ቁጥር 1 እና ምዕራፍ 9 ቁጥር 7። ብዙ ተባዙ ምድርን ሙሏት፣ ተንሰራፉባት ወይም እርቡባት ይላልና እግዚአብሔር እንደገና አዲስ ነገር ሲያደርግ እንመለከታለን። ግን የሚያሳዝነው ያ አባቱ ምዕራፍ 5 ላይ ያሳርፈናል ብሎ ስም ያወጣለት ኖህ ምዕራፍ 9 ላይ እሱም እንደ ሌሎቹ መቼም ደካማ ነው፣ ኃጢአትን ሲሰራ እንመለከታለን። ከተከለው ከወይን ጭማቂ የወይን ጠጅን ጠጣ እና ሰከረ። ከዛ በኋላ በስካር ውስጥ ሆኖ ተኛ እና አንዱ ልጅ ከነአን የተባለው የልጅ ልጁ የሃም ልጅ መጥቶ ራቁትነቱን ተመለከተ፣ ሄዶም ለወንድሞቹ ተናገረ ይላል። ያደረገው ከእንቅልፉ ሲነሳ ይላል ኖህ የሆነበትን የተደረገውን አወቀ ይላል። ምን happen እንዳደረገ መጽሐፍ ቅዱስ ግልጽ አያደርግልንም። ስለዚህ speculate ማድረግ የለብንም። ነገር ግን ምናልባት የአባቱን ሀፍረት ማየትና ሄዶ ለወንድሞቹ አባቱን አጋልጦ መስጠቱ ማወጁ ሊሆን ይችላል ኃጢአት፣ ወይም ከዛም የከፋ ሌላ ኃጢአት ተከስቶ ሊሆን ይችላል፣ አናውቅም። ነገር ግን እንደገና የሰው ልጅ ሲወድቅ እንመለከታለን። ያሳዝናል። ተስፋ የተጣለበት አቤል ሞተ። እንደገና ሴት ተነሳ፣ እነ ሄኖክም ተነሱ፣ እነሱም አለፉ። ሄኖክ ተወሰደ። ኖህ ተነሳ፣ አካሄዱን ከእግዚአብሔር ጋር አድርጎ ነበረ። በኋላ ግን ሰው ነውና እሱም ወደቀ። ታዲያ ማን ነው ብለን ልንጠይቅ እንችላለን። ያ ከሴቲቱ የሚወለደው ሔዋንና አዳምም ምናልባት ሊጠይቁ ይችላሉ። በኖህም ዘመን አልሆነም፣ እርሱም ወደቀ። ነገር ግን የእግዚአብሔር ሀሳብ frustrated ሊሆን አይችልም፣ ሊከሽፍና መንገድ ላይ ሊቀር አይችልም። እግዚአብሔር አምላክ የተመሰገነ ይሁን። አዳም በዚያ garden ውስጥ ኃጢአትን እንደሰራ ሁሉ ኖህም በራሱ የወይን garden ውስጥ ኃጢአትን ሲሰራ እንመለከታለን። እና የአዳምም ዘር የመጀመሪያው ከጥፋት በፊት፣ ከውሃ ጥፋት በፊት የነበረው ዘር ላይ መፍትሄ አልተገኘም። እንደገና እግዚአብሔር አዲስ ካስጀመረ በኋላ፣ ከጥፋት ውሃ በኋላ፣ ከኖህ ጋር ቃል ኪዳን አድርጎ ካስጀመረ በኋላ በኖህም የተጀመረው ፕሮጀክት አልሆነም። ነገር ግን አሁንም እግዚአብሔር አዲስ ሀሳብ አለው። እና ይሄ የኃጢአት spiral ሄዶ ሄዶ ምዕራፍ 11 ላይ በጣም የመጨረሻ ደረጃ ላይ፣ climax ላይ ነው የሚደርሰው። የባበል ትውልድ የባበልን ግንብ ለመስራት ሲነሱ እንመለከታለን። እና ዓላማቸው ምንድን ነው? ለስማችን መጠሪያ እንዲሆን እንዲሁም ደግሞ በምድር ላይ እንዳንበተን ግንብ እንስራ፣ ለራሳችን ከተማ እንስራ ይላሉ። የእግዚአብሔርን ክብር ሳይሆን የራሳቸውን ክብር ፍለጋ። እንዲሁም ደግሞ እግዚአብሔር ብዙ ተባዙ ምድርንም ሙሏት ያለውን ትእዛዝ ተጻረው ወይም በዚያ በተቃራኒ አንድ ቦታ እንድንሰበሰብ፣ በምድር ላይ እንዳንበተን ለራሳችን ከተማ እንስራ ብለው በእግዚአብሔር ሀሳብ ላይ ተቃርነው ይቆማሉ እነዚህ ሰዎች። እና እግዚአብሔር ግን መጥቶ ሲበትናቸው እንመለከታለን። ምዕራፍ 11 ቁጥር 8 በተናቸው ይላል። ይሄም የእግዚአብሔር ጸጋ ነው፣ ምሕረቱን ማሳያ ነው። አላጠፋቸውም። ነገር ግን ሀሳቡ እንዲፈጸም ሲበትናቸው፣ ቋንቋቸውን ሲከፋፍል እንመለከታለን። ይሄም በኋላ ሊሆን ስላለው ነገር የሚጠቁም ነው። ይሄ የቋንቋ መከፈልና የመበተን በኋላ እግዚአብሔር አምላክ እንግዲህ በክርስቶስ ኢየሱስ የሰውን ልጆች ወደ አንድነት፣ ቋንቋን ወደ አንድነት ሊያመጣ ያሰበውን ወይም ሊያደርግ ያሰበውን ground የሚያስቀምጥ ነው። እንግዲህ ሐዋርያት ሥራ ምዕራፍ 2 ላይ ጌታ ኢየሱስ ካረገና መንፈስ ቅዱስ ከመጣ በኋላ ምንድን ነው happen ያደረገው? ሐዋርያቱ በአንድ ክፍል ሆነው በሚጸልዩበት ጊዜ በመንፈስ ተሞሉ፣ በልዩ ልዩ ቋንቋ መናገር ጀመሩ። የእግዚአብሔርን ድንቅ ስራ ወንጌሉን መናገር ጀመሩ። እና ያኔ ምዕራፍ 2 ቁጥር 5 ላይ ከምድር ሁሉ ከሰማይ በታች የነበሩ አይሁድ ወደ ኢየሩሳሌም መጡ ይላል። ልዩ ልዩ ቋንቋ የሚናገሩ አይሁድ መጥተው በየራሳቸው ቋንቋ ወንጌሉን መስማት ጀመሩ። ሐዋርያቱ በመንፈስ ቅዱስ ሆነው በልዩ ልዩ ቋንቋ ሲናገሩ እና ያኔ እግዚአብሔር preview ሰጠን። ልክ አንድ movie ስናይ preview እንደምናይ እግዚአብሔር ሊያደርግ ያሰበውን የቋንቋን ገደብ አልፎ ሰዎችን አንድ ለማድረግ ያሰበውን አጀንዳ ሐዋርያት ሥራ ምዕራፍ 2 ላይ እናያለን። ያ temporary ነው፣ ጊዜያዊ ነገር ነው እዛ ላይ የምናየው። ነገር ግን ይሄ በሙላት የሚፈጸመው መቼ ነው ስንል ራእይ ምዕራፍ 5 ቁጥር 9 ላይ ስናይ፣ ራእይ ምዕራፍ 7 ቁጥር 9 ላይ ስናይ እግዚአብሔር በክርስቶስ ኢየሱስ ሰውን ከነገድና ከቋንቋ ከወገን ሁሉ በክርስቶስ ኢየሱስ ዋጅቶ አንድ የሚያደርግበት ጊዜ ይመጣል። በእግዚአብሔር ፊት ሆነን ሁላችን በአንድነት እግዚአብሔርን የምናመልክበት፣ ለዘለዓለም በእግዚአብሔር ፊት የምንሆንበት ዘመን ይመጣል። ይህን ሁሉ ያደረገው ማን ነው? ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ስሙ ለዘላለም የተመሰገነ ይሁን። እና ላጠቃለው ምዕራፍ 11 ቁጥር 30 ላይ ምን ይላል? እንግዲህ ምዕራፍ 11 ሲያልቅ አንድ በጣም interesting ነገር ጣል ያደርጋል። የአብርሃምን ትውልድ ወይም ከዚያ በፊት የነበረውን ትውልድ ይናገርና አብርሃም ጋር ሲደርስ ስለ ሚስቱ ስለ ሳራ ይናገራል። ሳራ መካን ነበረች የሚልን ጥቅስ እናገኛለን። ድንገት የገባ ይመስላል፣ ግን ትልቅ ትርጉም አለው። ሳራ መካን ነበረች ሲል ተስፋ ሊያስቆርጥ ይችላል። እንዴ፣ ከ12 እስከ 50 ያለው ዘፍጥረት ከ1 እስከ 11 ያለውን የኃጢአት ቁልቁለት የሚክስና በአብርሃም በኩል ስለሚመጣው በረከት የሚናገር ነው ብለን ነው ምንጠብቀው አይደለ? ነገር ግን 11 ምዕራፍ ሲያልቅ የሳራን መካንነት ይናገራል። ታዲያ በአብርሃም በኩል እንዴት ነው ሊቀጥል የሚችለው ብለን ልንጠይቅ እንችላለን። ግን ታሪኩን ስለምናውቀው የሆነውን እናውቃለን። Next time ደግሞ እናያለን እንዴት እግዚአብሔር በአብርሃም በኩል የበረከትን ስራ እንደጀመረ በዘሩ በኩል እንመለከታለን። የእግዚአብሔር ስራ አይጨናገፍም። በጨለማ ውስጥ ብርሃን ማብራት ይችላል። ከክፉ ዘመንና ከክፉ ትውልድ መልካምን ነገር ማውጣት ይችላል። በፍጹም የእግዚአብሔር የተስፋ ቃል፣ የእግዚአብሔር promise ሊቋረጥ፣ frustrated ሊሆን አይችልም። ዘፍጥረት 1 እስከ 11 የምናየው ያንን ነው። ኃጢአት ቢከፋም እግዚአብሔር ደግሞ የበረከትና የተስፋ መንገድ አለው፣ የተስፋ ዘር አለው። እግዚአብሔር ይመስገን። እና ጌታ ኢየሱስ ክርስቶስ ከአቤል የተሻለ እንደሆነ እናያለን። ዕብራውያን ምዕራፍ 12 ቁጥር 24 ላይ የአዲስ ኪዳን መካከለኛ ወደ ሆነው ከአቤል ደም ይልቅ የተሻለ ነገርን ወደሚናገረው ወደ ክርስቶስ ደም ደርሰናል ይላል። የአቤል ደም ፍርድን ነው የጮኸው፣ ፍረድልኝ፣ በግፍ ተገድያለሁ ብሎ ነው ወደ እግዚአብሔር የጮኸው። የክርስቶስ ኢየሱስ ደም ደግሞ ይቅር በላቸው፣ ስለነሱ ይሄ ደም ፈሷል፣ ይህን ሕዝብ ይቅር በል፣ የበደሉህን ይቅር በላቸው የሚል የማስታረቅ የመማለድ ጩኸት ነው የሚጮኸው የኢየሱስ ደም። እግዚአብሔር ይመስገን። ስለዚህ ከአቤል የተሻለ፣ እንደገና ደግሞ ከአዳምና ከሔዋን እግዚአብሔርን ከሚፈራው ልጅ ከሴት የተሻለ ኢየሱስ፣ ከሄኖክ አካሄዱን ከእግዚአብሔር ጋር ካደረገው ከተወሰደውም የተሻለ፣ ከኖህም አካሄዱን ከእግዚአብሔር ጋር ካደረገው ግን ተስፋ ቢደረግበትም ከወደቀው ከኖህም የተሻለ፣ በኋላም ደግሞ ከኖህ ልጅ ከሴም፣ ኖህ ከባረከው ከሴም የተሻለ የሆነው ኢየሱስ እንደሚመጣ የሚጠቁም ነው። ተስፋ የምናደርገው በሱ ነው። ከሁሉ የተሻለ፣ ከሁሉ የሚበልጥ፣ ይህንን ዘፍጥረት 3:15 ላይ እግዚአብሔር የሰጠውን promise የሚፈጽም፣ እርግማንን ሰብሮ ወደ በረከት የሚያስገባ፣ እርግማንን በቃ ብሎ በረከትን የሚያስጀምረው ኢየሱስን እናያለን ማለት ነው። እግዚአብሔር ይመስገን። ከ4 እስከ 11 ያለውን ቀስ ብላችሁ በ2 ቀን እንደዚህ አንብቡ። እግዚአብሔር መንፈስ ያስተምረናል። ተባረኩ። መልካም ጊዜ።